በእግዚአብሔር የታየ አስቀድሞ ከጥንት ጋብቻ ክቡር ነው፣ ነውር የሌለው፣ ነውር የሌለበት በእግዚአብሔር።
ውድ ተመልካቾቻችን እንደምን አላችሁ? ይህ ተምናሴራ ዓለም አቀፍ ወንጌል ለቤተሰብ ሚኒስትሪ ከጄኤምኤም ጋር በመተባበር የሚያቀርብላችሁ ቤተሰብ የተሰኘው ፕሮግራም ነው። ዘወትር እሁድ ከምሽቱ 4 ሰዓት ታገኙናላችሁ። እግዚአብሔርን ስለዚህ ጊዜ በጣም እናመሰግናለን። በአሁኑ ጊዜ በቅድመ ጋብቻ ሂደት ላይ በተለይም በ relationship በመተዋወቅና በመጠናናት ሂደት አቅጣጫ ጥቂት ነገሮች እየተካፈልን ነው ያለነው። ክርስቲያናዊ መተዋወቅና መጠናናት ምንድን ነው በሚለው ባለፈው ሳምንት የጀመርነውን ዛሬ እንቀጥላለን። መጠናናታችን በቅድመ ጋብቻ መተዋወቅና መጠናናት ውስጥ ክርስቲያናዊ መንፈሳዊ እድገትና የመንፈሳዊ ሕይወት ጠቀሜታ አስፈላጊነትን ባለፈው ተነጋግረናል። ዛሬ የግልና የእርስ በርስ ገደብን አስመልክቶ እንዴት መኖር እንዳለብን እንድናስብ ስለ ግል ገደብ እና ስለ ጋራ ገደብ እንነጋገራለን። Relationship የጀመራችሁ ወይም ገና የምትጀምሩ፣ በቅድመ ጋብቻ ለጋብቻ ዓላማ ባደረገ የምትጀምሩ ምን ማድረግ እንዳለባችሁ ነው። በግል የመጀመሪያው እንደ ክርስቲያን የግል አቋም ያስፈልጋል። በዚህ relationship ምክንያት አገልግሎትን፣ በእግዚአብሔር ቤት ሄዶ እግዚአብሔርን ማምለክን፣ ከእግዚአብሔር ጋር ያለውን ወዳጅነትን የባሰ ማጠንከር እንጂ ማላላት እንደሌለባችሁ በግል የመጀመሪያ አቋም ያስፈልጋል። ለምሳሌ በቤተ ክርስቲያን በወጣቶች አገልግሎት በምትሳተፉበት፣ ጌታን በንጹህ ልብ ከሚጠሩ ጋር አጥብቃችሁ ጌታን የምትከተሉ ወጣቶች ምንም አይነት ፕሮግራም መሰረዝ ወይም ደግሞ ማቋረጥ ወይም መቀነስ የለብኝም የሚል አቋም ያስፈልጋል። በ fellowship፣ በህብረት እግዚአብሔርን ቃል በምትማሩበት ወይም በተለያየ ከእግዚአብሔር ጋር በሚኖራችሁ ጊዜ ላይ ምንም አይነት አሻሚ አቋም ሊኖራችሁ አይገባም። ጌታን ማምለክ ራሱን የቻለ ግዴታ ነው። ስለዚህ የመጀመሪያው ጌታን ማምለክ ነው። ስለዚህ ለ relationship የመጀመሪያው ገደብ ጌታን የመከተላችሁን፣ ለጌታ የምታሳልፉትን ጊዜ ለሌላ ደግሞ ጊዜ መስጠት አያስፈልግም። ምክንያቱም ለእግዚአብሔር የሰጠነው ጊዜ፣ ለምሳሌ የአምልኮ ጊዜ ቢሆን፣ የ fellowship ጊዜ ቢሆን፣ ለሌላ ለመዝናናት ወይም አብሮ ለማሳለፍ መጠቀም በመጽሐፍ ቅዱስ እርም ነው። ምክንያቱም ለእግዚአብሔር ያልነውን ጊዜ ለሌላ መጠቀም እግዚአብሔርን ያሳዝነዋል። ስለዚህ በእግዚአብሔር ፊት ጤናማ መንገድ እንድንይዝ የቤተ ክርስቲያን ወይም ደግሞ የ fellowship፣ የህብረት፣ የጸሎት፣ የተለያዩ የአገልግሎት ጊዜዎቻችሁን በምንም ተአምር አብራችሁ በ relationship ለመገናኘት እንዳታሳልፉ ወይም እንዳትተኩት፣ አብሮ በምታሳልፉት የ relationship ጊዜ እንዳታሳልፉት አቋም ሊኖር ያስፈልጋል። ይሄ የመጀመሪያው ነው። ሁለተኛው በ relationship ኡ ጊዜ ደግሞ ገደብ ያስፈልጋል። ተገናኝታችሁ ምን ያህል ሰዓት እንደምታሳልፉ፣ በምሽት እስከ ምን ያህል ሰዓት ድረስ የመጨረሻ ገደብ፣ ለምሳሌ እስከ ምሽቱ 2 ሰዓት ብቻ ነው አብረን ማምሸት የምንችለው፣ ወይም እስከ ምሽቱ 1 ሰዓት ብቻ ነው፣ ወይም ደግሞ እስከ ምሽቱ 12 ሰዓት ድረስ ብቻ ነው በማለት እንጂ relationship ስለተጀመረ እንደፈለጉ እያመሹ እንደፈለጉ እየሆኑ አንዴ ወላጅን ማሳዘን አንዴ ደግሞ ራስን ልቅ ማድረግ ፈጽሞ ተገቢ አይደለም። ስለዚህ ይሄም በመጠንና በመልክ መሆን አለበት። ሁለተኛው ገደብ ነው። ሶስተኛው ገንዘብን በተመለከተ ነው። ለመባከን፣ ገንዘብ ለማጥፋት ዝም ብሎ የተለያዩ ቦታ ዝም ብሎ እየሄዱ ገንዘብ ለማጥፋት አይደለም relationship። በተወሰነ ደረጃ መዝናናት መልካም ነው፣ ግን እንደው እስከ ብድር ድረስ፣ እስከ ከሌላ ሰዎች ገንዘብ እስከ መውሰድ ድረስ አንዳንዴ ከወላጆች እስከ መጠየቅ ድረስ የሆነ ወጪ ለማውጣት በ relationship ኡ ጊዜ አብሮ በማሳለፍ ጊዜ ለሚወጣው ወጪ ጥንቃቄ ያስፈልጋል። እንደ አቅም መኖር የሚጀመረው እዚህ ጋር ነው። ያለ አቅም ወጪ ማውጣት፣ ያለ አቅም ገንዘብ ማጥፋት፣ ከሌላ ሰው ገንዘብ እየተቀበሉ ከእህት ከወንድም ከጓደኛ ሊሰጥ ከሚችል ሁሉ ገንዘብ እየተቀበሉ ዝም ብሎ አብሮ ማሳለፍ፣ በእጅ ላይ ያለውን ገንዘብ በሙሉ እየበተኑ በእቅድ ያለመኖር ይሄ ትክክል አይደለም። ስለዚህ ገንዘብን አስመልክቶ ጤናማነትን መያዝ ያስፈልጋል። ገንዘብ ካለ ጥሩ ነው መዝናናት። ገንዘብ ከሌለ ግን እንዲሁ በቀላሉ ሻይ ብቻ ወይም ቀላል ነገር አድርጎ ማንኛውንም ቀላል ነገር አድርጎ አብሮ ማሳለፍ ወይም ደግሞ ምንም ወጪ ሳያወጡ በአሁኑ ጊዜ ብዙ የመዝናኛ ቦታዎች አሉ፣ የመናፈሻ ቦታዎች አሉ። ቁጭ ብሎ አሳልፎ ጤናማ ቦታዎች ላይ አብሮ አውርቶ ተነጋግሮ ተጫውቶ መለያየት ይቻላል። ስለዚህ ገንዘብን አስመልክቶ relationship በገንዘብ ላይ መመስረት የለበትም። Relationship ወጪ በማውጣት ላይ መመስረት የለበትም። ስለዚህ ይሄንንም ማሰብ ያስፈልጋል ማለት ነው። ሳይጨነቁ ካለ መዝናናት አብሮ ማሳለፍ ምንም አይደለም። መዝናናት ስል ግን እንደው አብሮ መብላት መጠጣት፣ ምክንያቱም መጽሐፍ ቅዱስ ራሱ በመብል ያለ ደስታ እንዳለ ይናገራል። አብሮ በመብላት ያለ ደስታ። ስለዚህ ነው የእግዚአብሔር መንግስት መብልና መጠጥ ብቻ አይደለችም ይላል። የመብላት የመጠጣት አብሮ የማሳለፍ እንደዚህ የሆነው ደስታ ሁላችንንም ደስ ያሰኘናል። በተለይ ኢትዮጵያውያን ብዙ ደስታችን አብሮ መብላት ነው እና ይሄ አብሮ መዝናናት ስል እንደዛ ማለት ነው እንጂ ሌላ መዝናናት ዓለማዊ መዝናናትን ማለት አይደለም። ስለዚህ የክርስቲያን በግል ይሄንን ገደብ መያዝ ያስፈልጋል። ስለ ገንዘብ ስለምን አስቀድሞ፣ ከዛ በኋላ ደግሞ በጋራ ክርስቲያናዊ ገደብ ጥቅም አለው ብለው መነጋገር ይችላሉ። በግል ሌላው በግል ያለው ገደብ ቅድመ ጋብቻ ወሲብ አልቀበልም የሚል አቋም ያስፈልጋል። ይህንን እንደ ገደብ ማስቀመጥ ይቻላል። በሁለቱ ተጋቢዎች መካከል ቅድመ ጋብቻ ወሲብ እንደ ክርስቲያን አላምንበትም፣ በዚህ በቅድመ ጋብቻ ወሲብ ዙሪያ ያሉ ችግሮች፣ ጥያቄዎች፣ ጥርጣሬዎች ሁሉ በበቂ መንገድ መፍትሄ አላቸው። ማማከር ይቻላል፣ ማንበብ ይቻላል። ብዙ ብዙ መልሶች አሉ። ስለዚህ እንደ ክርስቲያን እግዚአብሔርን በነገራችን ላይ የወሲብን ስሜት የፈጠረውን እግዚአብሔርንም ማመንና በሱ መታመንም ያስፈልጋል። ወሲብንም የወሲብ እርካታንም የፈጠረ እግዚአብሔር ነው እንጂ ሰው ራሱ የወሲብን እርካታ እንዲፈልግ፣ እንዲሮጥ፣ እንዲሻ እግዚአብሔር አይደለም። የእግዚአብሔርን ፈቃድና መንገድ በምንሄድበት ጊዜ በዛ በእግዚአብሔር ፈቃድ መንገድ ላይ እርካታውም አለ። በዓለም ላይ ፍችን ያበራከተ ምንድን ነው ብንል በወሲብ እርካታ ፍላጎት አእምሮ ብቻ በመግባታቸው በጥርጣሬና በችግር ውስጥ የመግባት ሁኔታ ነው። ስለዚህ በዚህ ጉዳይ አቋም ያስፈልጋል። ቅድመ ጋብቻ ወሲብ አልቀበልም፣ ቅድመ ጋብቻ ወሲብ አንቀበልም ብሎ ተስማምቶ ነው relationship ኡን መቀጠል የሚያስፈልገው። ጥያቄ ውስጥ የሚገባ ጉዳይ አይደለም። ነገር ግን የጋራ ገደብ፣ የጋራ አቋም፣ የገደብ አቋም ሊኖር ያስፈልጋል። በጋብቻ ውስጥ ብቻ ነው ወሲብ የሚለውን እንደ እግዚአብሔር ቃል አቋም ቢያዝ፣ አቋም በያዙ ሰዎች መወሰን ይችላሉ። መወሰን የቻሉ ሰዎች ደግሞ ይጸናሉ። እግዚአብሔር በውሳኔያችንና በአቋማችን ውስጥ ጣልቃ ይገባል። እግዚአብሔር ቆራጦችን ይፈልጋል ብያቸዋለሁ። ለምሳሌ ጌታን ለመቀበል ወሰንን፣ የዘላለም ሕይወት አገኘን። እግዚአብሔር ይመስገን። ዘላለም በቤቱ ዘላለም በፊቱ በደስታ የምንኖርበትን መንግስት ወረስን። ለርስታችንም መያዣ የሚሆን መንፈስ ቅዱስም ተሰጠን። እግዚአብሔር ይመስገን። ስለዚህ በዘላለም ርስት ዋጋ እንዳገኘን ይሄ ይገልጻል። ስለዚህ መወሰን፣ በቃ መወሰን ትልቁ የክርስትና መንገድ ነው። ትልቁ የክርስትና የበረከት መንገድ መነሻ ነው።
ስለዚህ ባለ አቋም ያደርገናል። ገደብ ስናደርግ ባለ አቋም የምንወስን ሰዎች ያደርገናል። ይሄ ብቻ አይደለም። ምናልባትም relationship ኡ ቢቋረጥም አንዱ ሌላውን በመልካም ሊያየው ይችላል። ከዛ በኋላ መጠባበቅ ይቻላል። አንዱ ሌላውን ከክፉ ለመጠበቅ የሚችልበት መንገድ ይሆነዋል። ሴቷ ወንዱ እንዳይሰናከል፣ ወንዱ ደግሞ ሴቷ እንዳትሰናከል መጠበቅ የሚችሉበት ህይወት ይሆናል። ስለዚህ በጋራ አቋም መሄድ ካለባቸው ነገሮች እነዚህ ናቸው። ደግሞም በግል ከያዙት ውስጥ ካስፈለገ በገንዘብ ጉዳይ በሚጠናኑበት ጊዜ በስራ ስራን መስራት አስፈላጊ መሆኑ፣ ስራን መጥላት እንደማያስፈልግ፣ ትጉ ሰራተኛ እንዲሆኑ እርስ በርሳቸው በጋራ ሰርተን ወደዚህ ደረጃ መድረስ ብለው ራሳቸውን ለስራ ያነሳሱ፣ ራሳቸውን ለስራ የሚያበረታቱ፣ አንዱ ሌላውን የሚያበረታታ እንዲሆን በጋራ ይሄንን መያዝ ይችላሉ። በፍቅር ውስጥ ሆነው ይሄንን መነጋገር ምንም አይቸግራቸውም። በዛን ጊዜ የሚይዙት አቋም ደግሞ ለእድሜ ዘመናቸው ሁሉ ይጠቅማቸዋል። ስለዚህ ጊዜ አጠቃቀማቸው ላይ፣ ምርታማ መሆናቸው ላይ፣ productive መሆናቸው ላይ፣ ባሉበት የስራ መስክ፣ ባሉበት ሙያ፣ ባሉበት ማንኛውም የህይወት መርሆ ወይም ሙያ አቅጣጫ በጣም በጣም አቋም ያላቸውና የሚተጉ እንዲሆኑ አንዱ ሌላውን ሊያግዘው ይገባል። ይሄ ማለት ቢጋቡም ባይጋቡም የእግዚአብሔርን ፈቃድ እስኪያረጋግጡ ድረስ አቋማቸውን ግልጽ ማድረግ አለባቸው። ሌላው መጠናናት እግዚአብሔርን የበላይ ማድረግ ይፈልጋል። መጠናናት አንዱ ለሌላው ራስ ወዳድ ሆኖ የሚገለጥበት ሳይሆን እግዚአብሔርን የበላይ ማድረግ ይፈልጋል። በዚህ በራስ ወዳድነት ችግር እግዚአብሔርን የበላይ ማድረግ፣ እግዚአብሔርን የበላይ ማድረግ ማለት ምን ማለት ነው? እግዚአብሔርን የበላይ ማድረግ እኛ በምንኖርበት ህይወት ውስጥ እግዚአብሔር አለ። ይሄን ህይወታችንን፣ ይሄን relationship ኣችንን የበላይ ሆኖ የሚመራ እግዚአብሔር ነው። በዚህ አቅጣጫ ደግሞ የእግዚአብሔር ማንነት፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ፣ የእግዚአብሔር እቅድ ይከናወናል ብሎ ማለት፣ በእያንዳንዳቸው በግልና በጋራ እግዚአብሔር ዓላማ እንዳለው መረዳት፣ የህይወታቸውንም ዓላማ በዛ ውስጥ መረዳት። ስለዚህ እግዚአብሔር ነው ይህንን ሁኔታ የሚቆጣጠር። መጠናናታችን፣ መተዋወቃችን በእግዚአብሔር የበላይነት ነው ማለት። በነገራችን ላይ መጠናናት ውስን ነው። ያው ሁላችሁም እንደምታውቁት አንድ ሰው ለምሳሌ ሁለት ሰዎች በ24 እና ሴቷ በ23 ልበል፣ ወንዱ በ24፣ በ25 እስከ 26 ለዚህ relationship ቢጀምሩ በዚህ በ20 ቤት እድሜ ያላቸው ባህሪ ራሱ የእድሜ ባህሪ ነው። የ20 ዓመት እድሜ ባህሪ፣ ከ20 እስከ 30 ያለ የእድሜ ባህሪ አለ። ከ10 እስከ 20፣ ከ10 እስከ 15፣ ከ15 እስከ 20፣ ከ20 እስከ 25፣ ከ25 እስከ 30፣ በየ5 ዓመቱ እንኳን ብንወስደው የ15 ዓመት ልጅና የ20 ዓመት ልጅ አንድ አይነት ባህሪ የላቸውም። ለምን? ባህሪያችን በአካል እድገት፣ በአእምሮ እድገት፣ በስሜት እድገት፣ በጠቅላላ የማንነታችን እድገት፣ በመንፈሳዊ እድገት ይለያያል። ስለዚህ በ20 ዓመቱ ያጠናሁትን ሰው፣ በ26 ዓመቱ ያጠናሁትን ሰው በ36 ዓመቱ እሱ ነው ብዬ እንዳስብ አይደለም ማጠናው። ምክንያቱም በየእድሜው ባህሪ ይለዋወጣል። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 13 ላይ ቁጥር 11 ላይ ልጅ ሆኜ እንደ ልጅ አስብ ነበረ፣ ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬያለሁ ይላል። እንደ ልጅ ሆነን የምናስብበት አለ፣ እንደ ወጣት ሆነን የምናስበው አለ። ሀሳባችን፣ ፈቃዳችን፣ ስሜታችን በየእድሜያችን ይለያያል። እዚህ ጋር መጠነኛ እውቀት ነው የምንተዋወቀው። ከጋብቻ በኋላም ገና መተዋወቅ አለ። ኑሮ የሚያስተዋውቀን አለ። ማጣት፣ ማግኘት፣ ሙላት፣ መጉደል፣ ህመም፣ ጤንነት፣ ሀዘን፣ ደስታ፣ የተለያዩ ነገሮች በህይወት ሲፈራረቁ ጋብቻ ውስጥም እኮ ለመተዋወቅ ነው የሚገባው። ተዋውቆ መጨረስ አይቻልም። ስለዚህ በተዋወቁት ተቀባብሎ፣ ተሸካክሞ፣ ተቻችሎ መኖርን እንደ ዋና መሰረት አድርገን tolerate አድርገን የምንኖረውን ባህሪ ለማጥናት ያክል ነው እንጂ ከእጮኝነት የመግባባት ያክል በዚህ በመጠናናት ሂደት እንደው ባህሪውን አውቄዋለሁ እንደዚህ ነው ብለን አይደለም፣ ገና ለመተዋወቅ ነው። ይህንን አደራ እላለሁ። መነሻ መሰረቱ ነው እንጂ ቅድመ ጋብቻ የቅድመ ትጭጭት መተዋወቅ የትዳር መሰረት አይደለም። ትዳር የራሱ የመተዋወቅ ህይወት ነው። ስለዚህ ነው አንዳንዶች ካገቡ በኋላ ለመተዋወቅ ስላላገቡ በሚያውቁት ሰው ብቻ ገና ወደፊት ለመኖር ስለተነሱ ብዙዎቹ ችግር ይገጥማቸዋል። እንደገና ባለቤቶቻቸውን ሚስቶቻቸውን ማወቅ አይፈልጉም። እንደዚህ አልነበረችም፣ እንደዚህ አልነበረም በመባባል ገና ለመተዋወቅ ባለመፈለግ የሚፈጠሩ ችግሮች አሉ። ስለዚህ መጠናናት እግዚአብሔርን የበላይ ማድረግ፣ ገናም ነገ በሚገልጠው ባህሪ እግዚአብሔርን እያወቅን ከእግዚአብሔር፣ ስለዚህ የመጠናናት ሂደቱና ጊዜው ሁልጊዜ ጤናማና አጭር እንዲሆን አደራ እንላለን። ለብዙ ዓመታት በመተዋወቅ ሂደት ላይ ነን የምትሉ ምናልባት እናንተ መጠናናትና መተዋወቅ ትሉታላችሁ እንጂ ወይም መጠናናት ትሉታላችሁ እንጂ የእጮኝነትንም ጊዜ እዛው እየተጠቃለለ የሚሄድበት ጊዜ አለ። ምክንያቱም propose የሚደረገው ብዙ ጊዜ ከመጋባት ከመወሰን ጋር የተያያዘ ነው። እንደውም የጋብቻ ቀንን እንደዚህ እንደዚህ ከመወሰን ጋር በጣም የተያያዘ ነው። ስለዚህ የመጠናናት ሂደቱና ጊዜው እንደ እጮኝነት የሆነውን አደራ ላለው እንድናስበው፣ በዚህ ሂደት ውስጥ የሚታሰበውን ዋና ዋና ነገር እንዲታወቅ የምፈልገው ስሜታዊ ፍቅርን መከላከል ነው። ስሜታዊ ፍቅር በተለያዩ ምክንያቶች ይከሰታል። በተለያዩ በሚታዩ ነገሮች፣ ምክንያቱም በሚታዩና በሚሰሙ። ስለዚህ ለምሳሌ ባለባበስ፣ ወንዱም በሚለብሰው አለባበስ የሴቷን ስሜት መቀስቀስ፣ ሴቷን በምትለብሰው አለባበስ የወንዱን ስሜት መቀስቀስ። ሌላው ቀርቶ በዚህ በመጠናናት ሂደት ውስጥ ሆነው እንኳን ስሜታዊ ፍቅር ወይም ስሜታዊነት እንዳይገዛቸው ጥንቃቄ ማድረግ አለባቸው። በግልጽ በመነጋገር ማለት ነው። ቅድም እንደተናገርኩት ምሳሌ ያ ወንድም ሳገኝሽ ስሜቴን መቆጣጠር ያቅተኛል ብሏል። እውነተኛ ወጣት ነው። ስሜቴን መቆጣጠር ያቅተኛል ካለ እሷን ሲያገኛት የሚያያት ሁኔታ አለ ማለት ነው። ስለዚህ በዚህ ጉዳይ አስተዋዮች እንድንሆን። ሌላው እነዚህ relationship የሚጀምሩ አንድ አይነት የመንፈሳዊ ደረጃ የማይኖራቸው ጊዜ አለ። የመንፈሳዊ ደረጃ ልዩነት አለና ከዚህ የተነሳ አንቺ ታጠብቂያለሽ፣ ታከሪያለሽ፣ አንተ ታጠብቃለህ፣ ታከራለህ፣ በጣም መንፈሳዊ ነው፣ እኔ በጣም መንፈሳዊ መሆን አልፈልግም የሚሉ አሉ። በዚህ በመንፈሳዊነትና ትንሽ ረገብ በማለት በለዘብተኝነት ሊበራል በመሆን ልበላችሁ፣ ለዘብ ባለ ክርስትና በመኖርና ጠበቅ ባለ ክርስትና በመኖር መካከል relationship መካከል በጣም ችግር ይኖራል። እንደውም አንዳንዶቹ በቃ ከማጣት ወይም ከማጣው እሱን ብለው የክርስትና አቋማቸውን የክርስትና value ዋቸውን ሁሉ የሚለቁ የሚተዉ አሉ በሌሎቹ ምክንያት። ስለዚህ ይሄ እጅግ በጣም እንትን ነው። መንፈሳዊ አንዱ መንፈሳዊ ሰው መንፈሳዊ ያልሆነውን ሊያሳድገው፣ ሁላችን እኩል ደረጃ የለንም። መጽሐፍ ቅዱስ እንደሚናገር በእግዚአብሔር ቤት ውስጥ ግልገል የሚላቸው አሉ፣ ጠቦት የሚላቸው አሉ፣ በጎች የሚለው አለ። ጌታ በዮሐንስ ወንጌል ምዕራፍ 21 ላይ ስትመለከቱ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ይለዋል። የመንፈሳዊ ሕይወት ደረጃችን የተለያየ ነው። አንዱ ሕፃን ነው፣ አንዱ የበሰለ ነው፣ አንዱ በመካከለኛ ላይ ነው ያለው። ስለዚህ በዚህ relationship የሚገናኙ በትዳር በጋብቻ የሚገናኙ የተለያየ መንፈሳዊ እድገት ደረጃ ላይ ያሉ ናቸው እና አንዱ ሌላውን ተሸክሞ በመንፈሳዊ አቅጣጫ በፍቅር፣ በምክር፣ በጸሎት ለማሳደግ መሞከር ነው እንጂ እንደ ሌላኛው ክርስትናን እየተዉ የክርስትናን ሕይወት እየራቁ ወደ ሌላኛው መሄድ ጤናማ አይደለም። ምክንያቱም መጨረሻ ደግሞ ምን እንደሚሆን አይታወቅም። ስለዚህ relationship ማለት የጸና ነገር ሳይሆን ሊፈርስ የሚችል ሊቋረጥ የሚችል ስለሆነ ጤናማነትን እንትን ለማለት ይህንን አደራ እላለሁ። ሌላው በተደጋጋሚ በመጠናናት ሂደት እና በማቋረጥ ሂደት መመላለስ፣ ይሄ ደግሞ በጣም በብዛት የሚታይ ነው።
3 ወር ከአንዷ ጋር፣ 6 ወር ከአንዱ ጋር ትሆናለች። ሌላው ቀርቶ አንዳንዶቹ ወጣቶቹ ወንዶቹም ሴቶቹም ከሶስት አራት ሰው ጋር በመጠናናት ሂደት ላይ ይሆናሉ። የተለያየ ሰው፣ ይሄ ፈጽሞ ጤናማ አይደለም። ሴትም ወንድም። በአንድ ወቅት እኔ ገጥሞኛል። ከአምስት ሰዎች ጋር መጠናናት የነበራት ሴት አምስቱም ሲቀጥሯት አብራ ታሳልፋለች። አምስቱም ሲያገኟት አብራት። ይሄ ፈጽሞ ትክክል አይደለም። በመጠናናት ሂደት አንድ ከአንድ ጋር ነው። ምክንያቱም ትክክለኛ ባልተሻማ ሁኔታ ከአንድ ሰው ጋር መጨረስ፣ ከዛ ደግሞ ከእግዚአብሔር ፈቃድ ካልሆነ፣ የእግዚአብሔር ሀሳብ ከሌለበት አቋርጦ በትክክል ሌላ ጋር፣ እዚህም ሳያቋርጡ እዛኛውም ጋር መቀጠል፣ እዛም መሄድ እዚህም መሄድ፣ ይሄ ጤናማ ክርስትና አይደለም። ክርስቲያኖች ከሆንን የእግዚአብሔርን መንገድ የምንሄድ መሆን ይገባናል። እግዚአብሔር ደግሞ የሚፈልገው ይሄንን ነው። አለዛ እንደዚሁ እንደባዘኑ ተጎድቶ መቅረት አለ፣ ወይም ደግሞ አንድ ነገር ሳይጨብጡ መቅረት አለ። ስለዚህ በአንድ ጊዜ አንድ relationship ብቻ ነው እንጂ ይሄ ተደጋግሞ ያጋጥሞናል። ተደጋግሞ አገልጋዮችም ሳይቀሩ የማይጠበቁ ጤናማ ሕይወት እንዳላቸው የሚታሰቡ ሳይቀሩ አንድና ሁለት relationship እየጀመሩ፣ ምናልባትም የተለያየ አገር፣ የተለያየ ከተማ፣ የተለያየ ቤተክርስቲያን፣ ሌላ ምንም relationship እንደሌላቸው በማስመሰል ብዙ አይነት መንገድ የሚሄዱ እህቶችም ወንድሞችም አሉ። ይሄ ፈጽሞ ፈጽሞ ጤናማነት አይደለም፣ ፈጽሞ። ስለዚህ በዚህ አቅጣጫ አንዱን ሂደት አቋርጦ ነው ሌላ መጀመር እንጂ ሳያቋርጡ አይደለም። ሁለት ሶስቱን አንድ ላይ፣ አንዲት እህት ምን አለች? ሶስት ሰዎች በጠየቋት ጊዜ በገዛ እጃቸው እርስ በርሳቸው እንዳመዛዝናቸው አደረጉኝ አለች። ይሄ ምን አለው፣ ይሄ ምን የለውም፣ ይሄ ምንድን ነው እያለች እርስ በርሳቸው እንዳመዛዝናቸው፣ በገዛ እጃቸው እርስ በርሳቸው እንዳመዛዝናቸው፣ የጠየቁኝ ሶስቱም እንዳመዛዝናቸው አደረጉኝ አለች። እሷም መንፈሳዊ ሕይወቷ ትክክል አይደለም። ምክንያቱም ከእግዚአብሔር የሆነውን ማዳመጥ ነው እንጂ የተለያዩ ነገሮችን ማመዛዘን እንድታይ አይደለም። እነዛም ደግሞ ሶስቱም አንድ ላይ ያንን ጥያቄ ማቅረብ ተገቢ አይደለም። ሌላ ሰው የጠየቃት እንዳለ ካወቁ መጠየቅም የለባቸውም። ሌላ ሰው አብሯት እንዳለ ካወቁ ለዛኛው ሰው መተው ያስፈልጋል። ሌላ ሰው እንዳለ እሷን የጠየቀ ወይም ከእሷ ጋር relationship የጀመረ እንዳለ እያወቁ የሚጀምሩም ሁሉ ጤናማ አይደለም፣ ክርስቲያናዊ አይደለም። እህቶችም ወንድሞችም ከሌላ እህት ጋር እንዳለ እያወቀች ከእሱ ጋር እንደገና relationship ራሷ የምትመሰርት ወይም እሱ ሲመሰርት እሺ የምትል፣ ይሄ ፈጽሞ እያወቁ እንደዚህ የሚያደርጉ በደል ነው፣ ኃጢአት ነው፣ ተገቢ አይደለም፣ መቆም አለበት። እንደዚህ አይነት ነገሮች መደረግ የለባቸው። ሌላው በዚህ አቅጣጫ እንደ መሰረታዊ ነገር መታየት ያለበት አብሮ ማሳለፍ፣ ለምሳሌ ልደት ማክበር ጋር፣ የተለያዩ የመሸኛ ፓርቲ፣ እንደዚህ እንደዚህ አይነት ነገሮች ጋር፣ የሌላ ሰው ሰርግ ዝግጅት ጋር፣ የ wedding shower ጋር፣ የ baby shower ጋር ወይም ሌላ ሌላ ነገር ጋር በ group special party፣ የምስጋና ፕሮግራም ሊሆን ይችላል፣ አላውቅም። ብቻ የተለያየ እንደ ፓርቲ የሆነ ዝግጅት ላይ፣ ማህበራዊ ግንኙነት ላይ፣ ማህበራዊ እንትን ስርዓት ላይ በሚገናኙበት ጊዜ፣ ይህንን ጊዜ አብሮ በሚያሳልፉበት ሰዓት ጤናማነትን የያዘ ነገር መኖር እንዳለበት፣ ጊዜውም ሰዓቱም ቅድም ከተናገርኩት ጋራ ጤናማ መሆን እንዳለበት፣ ምንም ነገር መሆን ቢያስፈልገው፣ ምንም ነገር መሆን ቢቻል፣ ለምሳሌ ልደት የማክበር ዓላማ ከሆነ እዛው ልደቱን ብቻ በማክበር ዓላማ ላይ፣ የመሸኛ ከሆነ ስለሚሸኘው ሰው ዓላማ ላይ እንደዚህ መሆን አለበት እንጂ የተለያዩ ፓርቲዎችን፣ የተለያዩ get together ኦችን፣ የተለያዩ አብሮነት ጊዜያቶችን በጥንቃቄ አለመጠቀም ይታያል። በጣም በጣም ጤናማ አይደለም። ለምሳሌ ልደት በማክበር ማምሸት፣ አለመጠን ማምሸት ሲፈጠር ያልታሰበ ያልታቀደ ሌላ ህይወት ውስጥ ሌላ ግንኙነት ውስጥ መግባት፣ በዚህ በመተያየት ወይም በመተዋወቅ በመጠናናት ሂደት ውስጥ ያሉ ገደብ ያለፈውን አይነት የህይወት መርሆ ማድረግ ትክክል አይደለም። ለምሳሌ ልደት የሚያከብሩበት ሰዓት 3 ሰዓት 4 ሰዓት ከደረሰ የተረጋገጠ transportation ከሌለ ወይም ደግሞ ትራንስፖርት በራሳቸው በትክክል መሄድ ካልቻሉ ቶሎ መወሰን የሚገባቸው መወሰን ነው እንጂ ዝም ብለው ፕሮግራሙ እስከሚያልፍ ድረስ ቆይተው እንደው relationship ስላለ ብቻ ልቅ መሆን አያስፈልግም። እና ልቅነት ይታያል በዚህ አቅጣጫ። የትኛውም ፓርቲ፣ የትኛውም get together፣ የትኛውም ጤናማ ፓርቲ ማለት ነው፣ ፓርቲ ስል ይቅርታ። ለምሳሌ አንዳንድ ጊዜ ፊልም ለማየት ይገባሉ። Relationship እጮኝነት አይደለም የምለው እንደዚህ ነው። ፊልም ለማየት ሲገባ በ group ካስፈለገ በዚህ አይነት በ relationship ካልሆነ ሰው ጋር ፊልም ገብቶ ማየት ይሻላል። በ relationship የሆኑ ሰዎች ፊልም ገብተው አዩ ማለት የሚያዩት ፊልም አንደኛ ምንድን ነው፣ ጤናማ ነው ወይ፣ ወደ ስሜት ቀስቃሽ ነው ወይ፣ ምንድን ነው የሚለውን፣ ሁለተኛ ደግሞ እንደዚህ ሁለቱ ገና በ relationship ላይ ሆነው ረጃጅም ጊዜያቶች አብረው በማሳለፍ ገና ደግሞ በዚህ መሀል የእግዚአብሔርን ፈቃድ አላረጋገጥኩም ማለት ይመጣል። ይሄ ከስሜታዊ ፍቅር ጋር ስለሚሄድ በነገራችን ላይ እውነተኛ ፍቅር ውስጥ እያሉ ስሜታዊ የመሆን ሁኔታ ሊኖር ስለሚችል ስሜታዊነትን መጠበቅ ነው እያልኩ የነበረው። ስለዚህ በዚህ አቅጣጫ ማስተዋል ያስፈልጋል። ካለማወቅ የተነሳ የሚመጣውን ተናግሬ አበቃለሁ። ይሄ ካለማወቅ ያልኩት ምንድን ነው? አንዳንዴ በጣም ወጣት የሆኑ ምንም አይነት ግንኙነት የዚህም የዛም አይነት ግንኙነት ያላሳለፉ፣ relationship ያላሳለፉ፣ የመጀመሪያቸው የሆኑ ወጣቶች በዚህ በቅድመ ጋብቻ ዝግጅት በጣም ይታለላሉ። ራሳቸውን በሌላው ላይ ይጥላሉ። በተለይ መንፈሳዊ ሕይወት ያለው በመሰላቸው፣ የወጣት አገልጋይ ከሆነ፣ የቤተ ክርስቲያን አገልጋይ ከሆነ፣ ዘማሪ ከሆነ፣ እንደዚህ ከሆነ ራሳቸውን በእምነት አገልጋይ ነው በሚል መልካም እጅ ላይ ወይም መልካም ሰው ላይ እንደወደቁ በመቁጠር ራሳቸውን ልቅ ያደርጋሉ። ከዚህ የተነሳ አንዳንዴ ጉዳት ያጋጥማቸዋል። ይሄንንም ጥንቃቄ እንዲደረግ አደራ እላለሁ። ማንም ምንም ስለሆነ አይደለም። ሰው ሰው ነው። እንደ እግዚአብሔር ሰው እንደ ክርስቲያን ጤናማነትን ይዞ በጤናማ መንገድ መሄድ ነው ተገቢው፣ እሱ ነው። ስለዚህ መጽሐፍ ቅዱስ ማታለል እንዳለ ይናገራልና ከአታላዮች መጠበቅ ያስፈልጋል። በ relationship ስም ብዙ ማታለል፣ ብዙ ስውር ነገር፣ ብዙ ምንድነው በቂ ጠቃሚ ያልሆነ ነገር አለ። በመጨረሻ የእግዚአብሔርን ፈቃድ ከማወቅና ከፍቅር የቱ ይቀድማል እያሉ የሚጠይቁ አሉ። እንደየሰው ነው። ለአንዳንዶች ትንሽ የእግዚአብሔር ፈቃድ የሚቀድምበት ጊዜ አለ። ለብዙዎቹ ግን የእግዚአብሔር ፍቅር በውስጣቸው የጋብቻ ፍቅር special የሆነ ልዩ የሆነ ለዛ ሰው ለዛች ሰው ልዩ የሆነ ፍቅር በመካከላቸው ይኖራል። በዛ ፍቅር ውስጥ ወዲያውኑ ይህ ከእግዚአብሔር የሆነ ነው ወይ ብለው ጸልየው ማረጋገጥ ይችላሉ። የእግዚአብሔርን ፈቃድ ማረጋገጥ ከባድ የሚሆንባቸው እንደሆነ የሚያስቡ ሰዎች አሉ። የእግዚአብሔር ፈቃድ የመጀመሪያው በአንደኛ ተሰሎንቄ ምዕራፍ 4 ላይ ቁጥር 3 ላይ እንደሚለው የእግዚአብሔር ፈቃድ በመጀመሪያ መቀደሳችን ነው ይላል፣ መለየታችን ነው። ስለዚህ እግዚአብሔር እውነቱን በሕይወታችን ይገልጻል። እግዚአብሔርን ከቀረብን እግዚአብሔር ቅርብ ነው። ስለዚህ ሩቅ አይደለም። በምን ያሳውቀናል? በእነዚህ በሶስቱ መንገዶች በሮሜ ምዕራፍ 12 ላይ እንደተጻፈው የእግዚአብሔር ፈቃድ አንደኛ ፍጹም ነው፣ ሁለተኛ ደስ የሚያሰኝ ነው፣ ሶስተኛ በጎ ነው። ስለዚህ ሰላም ያለበት፣ በጎ ያለበት፣ ፍጹም የሆነ የእግዚአብሔር ፈቃድ በልባችን እንድንረዳ የውስጥ ፍርሃት አይኖረንም። ከውስጣችን ምንፈራው ምንሰጋው አይኖረንም፣ ሰላም ይኖረናል። ስለዚህ እግዚአብሔር በቀላሉ እንድናረጋግጠው ይረዳናል እንጂ ከባድ አይደለም። ዋናው በእግዚአብሔር መንገድ ላይ መገኘት ብቻ ነው። እግዚአብሔር ይባርካችሁ፣ ጌታ ይባርካችሁ፣ ፈቃዱን ሁሉ ይግለጥላችሁ። ክብር ለእግዚአብሔር ይሁን።
በእግዚአብሔር የታየ አስቀድሞ ከጥንት ጋብቻ